بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله تبارك وتعالى: باب الصفات إلى لأن أنت كتاب. እዛ ላይ ሸኽ ምንድነው የሚሉት? ወቀድ ደኸለ ፊ ሀዚሂ ልጁምለቲ፣ በእርግጥም ገብቷል በዚህ ጁምላ ውስጥ፣ በዚች አረፍተ ነገር ውስጥ። እቺ ጁምላ የተባለችዋ ምንድነው ከተባለ وهو سبحانه قد جمع فيما وصف وسمى به نفسه بين النفي والإثبات የምትል አረፍተ ነገር አልፋለች አይደለ? አላህ ስብሓነሁ ወተዓላ በእርግጥም ሰብስቧል ራሱን በሰየመበትና በገለጸበት ጉዳይ በነፊይና በኢስባት መካከል ሰብስቧል በማለት የተናገረው አረፍተ ነገር አለ። ያችን አረፍተ ነገር ነው ወቀድ ደኸለ ፊ ሀዚሂ ልጁምላ፣ በዚህች አረፍተ ነገር ውስጥ ገባ አለ። ምን ገባ? ምን ገባ? ማ ወሰፈ ቢሂ ነፍሰሁ፣ አላህ ራሱን የወሰፈበት ነገር ገባ። ማ ነገር ወሰፈ ቢሂ ነፍሰህ፣ አላህ ራሱን የወሰፈበት ነገር ገባ። ፊ ሱረት አልኢኽላስ፣ በሱረት አልኢኽላስ التي تعدل ثلث القرآن፣ የቁርአኑን አንድ ሶስተኛ የምትስተካከል የሆነችው፣ حيث يقول ባለ ጊዜ قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። በሱረት አልኢኽላስ የቁርአኑን አንድ ሶስተኛ በምትስተካከለው የሆነች ሱረቱል ኢኽላስ አላህ ስብሓነሁ ወተዓላ የተናገረው ንግግር በዚህች አረፍተ ነገር ውስጥ ገባ። የገባችሁ ነው። ወቀድ ደኸለ በእርግጥም ገባ ፊ ሀዚሂ ልጁምለቲ በዚህች አረፍተ ነገር ውስጥ። የትኛዋ? ማንም ያነብልኝ የትኛው አረፍተ ነገር? هيا هيا አንብቡ።
وهو سبحانه قد جمع
وهو سبحانه قد جمع فيما وصفه
به نفسه
የሚለው فيما
بين النفي والإثبات،
فيما وصف وسمى به نفسه، فيما وصف وسمى به نفسه
بين النفي والإثبات.
بين النفي والإثبات። ይህን ጁምላ አይታችኋታል? አይታችሁታል? እንዳትረሱት። ወቀድ ወሰፈ ወቀድ ደኸለ አለ እዚህ መጥቶ ደግሞ በእርግጥም ገባ ፊ ሀዚሂ ልጁምለቲ ባሳለፍነው አረፍተ ነገር ውስጥ የጠቀስናት አረፍተ ነገር እሷ ውስጥ ገባ። ምን ገባ? ማ ወሰፈ ቢሂ ማ ነገር ወሰፈ ቢሂ ነፍሰሁ አላህ ራሱን የወሰፈበት ነገር ፊ ሱረት አልኢኽላስ በሱረት አልኢኽላስ ውስጥ በሱረት አልኢኽላስ ውስጥ አላህ ራሱን የወሰፈበት ነገር በዛች ባስቀደምናት አረፍተ ነገር ውስጥ ገብቷል። አላህ ራሱን የወሰፈበት ነገር በይነ ነፍይ ወልኢስባት የተሰበሰበ ነው ብለናል። በሱረት አልኢኽላስ ውስጥ አላህ ራሱን የወሰፈበት ነገር ያልነው አረፍተ ነገር ውስጥ እየገባ ነው። ይህ ብሎ ማለት በይነ ነፍይ ወልኢስባት ያለ ነው። ይሄ ቁል ሁወ አላሁ አሐድ ሲባል ቁል ሁወ አላሁ አላህነትን እያሰበትን ነው አይደል? ስሙንም በውስጡ ያለውንም ደግሞ ባህሪ ኡሉሂያ መመለክ የሱ ባህሪ ነው። ኸይር ከዛ ቀጥሎ አሐድ የሚለው እንግዲህ የሱ ሲፈት ነው ማለት ነው። እንደገና ደግሞ አላሁ አሰመድ አላህ የሚለውን እያሰበትን ነው። አሰመድ የሚለውን እያሰበትን ነው። አላሁ ሰመድ ለም የሊድ ስንል ደግሞ ነፍይ እያደረግን ነው። ወለም ዩለድ ነፍይ እያደረግን ነው። ወለም የኩን ለሁ ኩፉወን አሐድ ነፍይ እያደረግን ነው። ስለዚህ አላህ ራሱን በሰየመበት ነገር ይኸው ሱረት አልኢኽላስ ውስጥም ራሱን በይነ ነፍይ ወልኢስባት ነፍይም እያደረገ ነፊ መደረግ ያለባቸውን ባህሪያቶች እያጸደቀም መጽደቅ ያለባቸውን ባህሪያቶች በዚህ አይነት ነው ራሱን የገለጸው ነው። ስለዚህም በይነ ነፍይ ወልኢስባት አላህ ራሱን ገልጿል በሚለው አረፍተ ነገር ውስጥ አላህ ፊ ሱረት አልኢኽላስ ራሱን የገለጸበት ጉዳይም እዛ ውስጥ ነው የሚገባው ነው። ኸይር ታዲያች ሱረት አልኢኽላስ ምን የሆነች? التي تعدل ثلث القرآن፣ التي ያቺ تعدل የምትስተካከል ثلث القرآن የቁርአኑን አንድ ሶስተኛ የምትስተካከል የሆነች የቁርአኑን አንድ ሶስተኛ ሱረቱል ኢኽላስ ትስተካከላለች ተብሎ በሐዲስ ላይ ስለመጣ ነው التي تعدل ثلث القرآن ብለው ያስቀመጡበት ምክንያት። ይሄ ዑለማዎቹ ዘንድ ሁለት አይነት ተፍሲር እንዳለው ከዚህ በፊትም አይተናል። ሱረቱል ኢኽላስ የመውረዱ ሰበብ ምንድነው ከተባለ እንደ ሰበብ መጣና ከሙሽሪኮች ውስጥ አንዱ ለረሱሉ ሰለላሁ ዐለይሂ ወሰለም ያ ሙሐመድ ማ ነሰቡ ረቢከ የጌታህ ዘር ምንድነው አላቸው። የዚህን ጊዜ ጌታህን ነስብልን የሆነ ዘር ይኖረዋልና ዘሩን ንገረን ብለው ሲሉ ቁል ሁወ አላሁ አሐድ አላሁ ሰመድ ለም የሊድ ወለም ዩለድ ወለም የኩን ለሁ ኩፉወን አሐድ የሚለው ወረደ። ቁል ሁወ አላሁ አሐድ በል እሱ አላህ አንድ ነው፣ በዛቱ በባህሪያቱ በስሙ ሁላ አላህ ስብሓነሁ ወተዓላ በመመለኩም እሱ በብቸኝነቱ የሚመለክ ስም ባህሪው ሁላ ለእሱ ብቻ የሆነ እዚህ አይነት ነው። አላሁ ሰመድ አላህ የሁሉ መጠጊያ ነው። ለም የሊድ አልወለደም ማለት ወለም ዩለድ አልተወለደም። ወለም የኩን ለሁ ኩፉወን አሐድ ወለም የኩን ለሁ ለሱም ለአላህ የለውም ኩፉወን አቻ ቢጤ አሐድ አንድም አቻ ቢጤ የለውም። እሱ አላህ ብቸኛ የሆነ ነው ማለት ነው። ታዲያ ይህ ሱረቱል ኢኽላስ ነቢያችን ዓለይሂ ሰላቱ ወሰላም ወለዚ ነፍሲ ቢየዲሂ ኢነሃ ለተዕዲሉ ሱሉሰል ቁርአን እሷ የቁርአኑን አንድ ሶስተኛ ትስተካከላለች የኔ ነፍስ በእጁ በሆነው በአላህ እምላለሁኝ ብለው ተናግረዋል። ለተዕዲሉ ሱሉሰል ቁርአን የሚለው ዑለማዎቹ ጋር ሲፈስሩት ተለያይቷል፣ ኺላፍ አለ። ሌሎቹ ምን አሉ? ተዕዲሉ ሱሉሰል ቁርአን ማለት ቁርአኑ ሲቀራ 10 ጁዝ የሚቀራውን ያክል ሰዋብ ታስገኛለች ማለት ነው። ቁል ሁወ አላሁ አሐድ ሱሉሰል ቁርአንን ትስተካከላለች ማለት 10 ጁዝ ሲቀራ ቁርአኑ 30 ጁዝ ነው። ወደ ሶስት ቦታ እንበትነውና ሱሉስ ማለት ሲሶ ነው፣ ከሶስቱ አንድ እጅ ማለት ነው። إنها لتعدل ثلث القرآن እሷ የቁርአኑን አንድ ሶስተኛ ትስተካከላለች ማለት በጀዛ ማለት ነው ብለው የፈሰሩ አሉ። ሌሎቹ ደግሞ አይ አይደለም፣ ቁርአኑ ወደ ሶስት ቦታ ነው የሚከፈለው። ያዙ። አንደኛ የቁርአኑ ክፍል አሕካም ነው። ሌላኛው የቁርአኑ ክፍል ቅሰስ ነው፣ ታሪክ ነው የሚተርከው። ሌላኛው የቁርአኑ ክፍል ደግሞ ተውሂድ ነው። ተውሂድ፣ ቅሳ፣ ሁክም ማለት ነው። ይሄ ነው ያለው። ሱረቱል ኢኽላስን ስናየው ደግሞ ሁክም የሚባል ነገር የለውም፣ ቅሳ የሚባል ነገር የለውም። ስለምን ብቻ ነው የሚያወራው? ስለ ተውሂድ። ስለዚህ ሱሉሱል ቁርአን ማለት ቁርአኑ ከመጣባቸው ሶስት አይነት አርስቶች ውስጥ አንዱን አርስት ብቻ መርጦ ከሶስቱ የያዘ የሆነ ሱራ ነው። እነ ሸይኹል ኢስላም ኢብኑ ተይሚያ የሚባሉት ሙሐቂቅ ከሆኑት ዑለማዎች ውስጥ በዚህ ነው የሄዱት። አሁን በጠቀስኩላችሁ በመጨረሻው ሁኔታ ማለት ነው። ሶስት ቦታ ቁርአንን ከፍሎ አሕካም፣ ምን ቅሷስ፣ ተውሂድ። ሱረቱል ኢኽላስ በምን ላይ ብቻ ነው የሚያጠነጥነው?
ለተውሂድ ነው። ለዚህ ነው ብለው ያሉ አሉ። በጀዛእ ነው ብንልም የሚያስኬደን ሁኔታ ሊኖር ይችላል። የአላህ መልክተኛ ዓለይሂ ሰላቱ ወሰላም لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير يحيي ويميت وهو على كل شيء قدير የሚለውን ዚክር በተመለከተ ይህንን ደጋግሞ የሆነ ቁጥር ድረስ ተናግረው ያለ ሰው ከእስማኤል ዘሮች ውስጥ አራቱን ኢዕታቅ እንደማድረግ ወይም ደግሞ ነፃ እንደማውጣት ይቆጠራል ብለው የተናገሩበት ሐዲስ አለ። ስለዚህ ይኸው አንድ እንደዚህ ያለው ነገር ሲመጣ የግድ አንድ ማዕና እንዲኖረው ብቻ አይፈለግም። ከአንድ ማዕናም ውጪ ሁለቱንም ሊይዝ ይችላል። إنها لتعدل ثلث القرآن የሚለው ሁለቱንም ሊይዝ ይችላል። እሺ፣ ስለዚህ ይሄ አሁን የተለያዩ የሆኑ ዚክሮች ላይ አሁን በጠቀስኩላችሁ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير የሚለውን ዚክር የመሰለ ዚክር አንድ ሰው በማለቱ አራት ከእስማኤል ዘሮች የሆኑ እንደውም ከእስማኤል ዘሮች የሆኑ ከዘር ሁላ በላጭ እነሱን ነፃ እንደማውጣት ይቆጠራል። አራቱን ሑር እንደማለት ቢጤ ነው ብለው ረሱሉ ሰለላሁ ዐለይሂ ወሰለም ያሉበት አለ። ይሄ ታዲያ ምንን ነው የሚያሳየን? እሺ ቁጥሩን ሸክኬ ነበር። 10 ጊዜ ነው። 10 ጊዜ ላኢላሃ ኢለላህ ወህደሁ ላ ሸሪከ ለህ ነው። የሙስሊም ሪዋያ ነው። ሐዲሱ ሳሂህ ነው። አንድ ሰው ባሪያ ነፃ የሚያወጣበት የሆነ ጉዳይ ተከሰተ። ከዛ በኋላ ላኢላሃ ኢለላህ ወህደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይኢን ቀዲር እያለ 10 ጊዜ ዘከረ። ባሪያ ነፃ አውጥቷል? ያስኬዳል? እንደዚህ ያለ አያስኬድም። ልክ እንደዚሁ ይሄኛው እንደማይበቃለት ሁላ ሱረቱል ኢኽላስም በጀዛ በምንዳ በኩል ሊያበቃ ይችላል። ነገር ግን በኢጅዛ አያበቃም ይላሉ። ኢጅዛ ማለት ማብቃቃት ነው። ጀዛ ማለት መመንዳት። ማብቃቃት ማለት ከ30 ጁዝኡ ሱረቱ አልኢኽላስ ብቻ ቀርቶ አንድ ሰው ይብቃቃል ከ30 ጁዝኡ? ያ ሁሉ ታሪክ በቃ ሱረቱ አልኢኽላስ አለቀ። ያ ሁሉ ሁክም ሱረቱ አልኢኽላስ ውስጥ አለ የለም። ስለዚህ በጀዛ በኩል ነዓም ያብቃቃል። በኢጅዛ በኩል በማብቃቃት ደረጃ ግን ከ10 ጁዝ አያብቃቃም። ከ10 ጁዝ አያብቃቃም። እና ሱሉስ አልቁርአን የሚለው እኔ በቃ ሱረቱል ኢኽላስ ቀርቻለሁ ይሰራል። ካሁን በኋላ ሱረቱል ኢኽላስ ከቀራው ምንም ልፋት አያስፈልገውም፣ ሌላ ቁርአን መቅራት የለብኝም ተብሎ የሚያስብል አይደለም ማለት። ይሄ የራሱ ተውጂህ ስላለው የምናቀጣጭበት የራሱ መንገድ ስላለው ነው። ለማንኛውም ሱሉስ አልቁርአን የሚለው እንደዚህ ያለ አለው ነው። ሰመድ የሚለው الذي تصمد إليه الخلائق ማለት ነው። ፍጥረታት ወደሱ የሚጠጉበት የሆነ መጠጊያ ማለት ነው ሰመድ ማለት። እሺ الذي لم يلد ولم يولد ያ ለም የሊድ ያልወለደ የሆነ አላህ Subhanahu Wa Ta'ala አልወለደም። እነሱ ወለደ ስለሚሉ እኮ ነው አልወለደም የተባለው። እነሱ ወለደ ስለሚሉ ለም የሊድ አልወለደም ተባለ። ወለም ይውለድ ደግሞ ተወለደም ብለው ስለሚሉ አልተወለደም ለነሱ ረድ ነው ላሉ ሰዎች ረድ። ተወለደ ለሚሉት አልተወለደም፣ አላህ ወለደ ለሚሉ ደግሞ አልወለደም ረድ ተሰጣቸው። ካሁን በኋላ ልጅን ይይዛል ወይ የሚለውንስ ካሁን በኋላ በተመለከተ ከተባለ አላህ Subhanahu Wa Ta'ala ልጅን የማይዝ የሆነ ጌታ መሆኑን ባለቤትን የማይዝ የሆነ ጌታ መሆኑን ቁርአን ላይ በሌላ ማስረጃዎች ብዙ ስላለ ብዙም ከዚህ ጋር ለም የሊድ የሚለው አይወልድም ነው አልተወለደም ብዙ መጨናነቅ አያስፈልገውም። ገባን አይደል? ለም የሊድ እያልኳችሁ ያዙ። ለም የሊድ ምን ነው? ለም የሊድ ሰዎቹ ወለደ ነው ያሉት አይደል? ስለዚህ ለም የሊድ አልወለደም። ሰዎቹ ተወለደ አሉ። የዚህ ጊዜ መልሱ ምንድነው የሚሆነው? አልተወለደም። ኸሽ አልወለደም፣ አልተወለደም። ኸሽ እና አላህ Subhanahu Wa Ta'ala በዚህ በሱረቱል ኢኽላስ التي تعدل ثلث القرآن የቁርአንን አንድ ሶስተኛ የምትስተካከል የሆነች፣ የምትስተካከል ሲባል ገብቷችኋል? የምትስተካከል እኩል የምትሆን ማለት ነው ቋንቋ። እኩል የምትሆን ሲባል እንዴት ነው እኩል የምትሆነው? ነገርኳችሁ በሁለቱም የዑለማዎች ዝርዝር። ኸይር እሺ፣ አላህ በዚህች ሱራ በሱረቱል ኢኽላስ ራሱን የወሰፈበት ነገር ያለፈው አረፍተ ነገር ውስጥ ገባ። ያለፈው አረፍተ ነገር ምን የሚለው አረፍተ ነገር ነው? وهو سبحانه قد جمع فيما وصف وسمى به نفسه بين النفي والإثبات. الله راسل በሰየመበት ነገር ሰብስቧል በነፊና በኢስባት አላልንም እንዴ? ይኸው በዚህ በሱረቱል ኢኽላስ ስለ ራሱ ሲናገር ነፍይ አለ፣ እንደገና ደግሞ ምን አለ? ኢስባት አለ። ወማ ወሰፈ ቢሂ ነፍሰሁ አሁንም ይገባል አላህ ራሱን የገለጸበት ነገር እያለን ነው። ምን ውስጥ ይገባል? የባለፈችዋ አረፍተ ነገር ውስጥ ይገባል። አላህ ራሱን የገለጸበት ነገር في أعظم آية በጣም ትልቅ በምትባለዋ አያ في كتابه ቁርአን ውስጥ حيث يقول ባለ ጊዜ አላህ ቁርአን ውስጥ ትልቅ የምትባለዋ ትልቅ ረዥም ከተባለ ሌላ ነው። አሁን ትልቅ ነው የፈለገው። ትልቅና ረዥም ይለያያል። ረዥም ከተባለ ከርዝመት ጋር የተገናኘ ነው ነገሩ የሚሆነው ማለት ነው። ረዥም የቁርአን አንቀጽ አየቱ ደይን የሚባል አለ። አየቱ ደይን የሚባለው ከሱረቱል በቀራ ከመጨረሻው ገጽ በፊት ያለው ገጽ ማለት ነው። ከመጨረሻው ገጽ በፊት ያለው ገጽ ስለ ደይን የሚያወራው ያ አዩሃ الذين آمنوا إذا تداينتم بدين إلى أجل مسمى فاكتبوه እሱ ማለት እዚህ የተፈለገው አዕዘም ነው። አዕዘም ማለት ዐዚም አለ ትልቅ፣ አዕዘም በጣም የተለቀ ትልቅ ማለት አዕዘሙ አየትን በጣም ትልቅ የሆነ አያ ፊ ኪታቢህ በቁርአን ውስጥ حيث يقول الله ባለጌ الله لا إله إلا هو الحي القيوم لا تأخذه سنة ولا نوم له ما في السماوات وما في الأرض من ذا الذي يشفع عنده إلا بإذنه يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء وسع كرسيه السماوات والأرض ولا يؤوده حفظهما وهو العلي العظيم. ታዲያ ይህችን አያተል ኩርሲ አንድ ሰው መሐፈዝ ነው ያለበት። በቁርአን እየገለጠ አይደለም እንደዚህ የሚቀረው ይባላል። ይሄ ሲተኛ የሚባል ነው፣ ከሶላት በኋላ የሚባል ነው። ጠቃሚ ነው ማለት ነው። አንድ ሰው ጠላቱ ባልተኛበት ሁኔታ እሱ ዝም ብሎ እንቅልፋም መሆን አያስፈልግም። ሸይጣን ለእሱ አልተኛለትም። የተለያዩ ሐሲዶች ደግሞ ለእሱ አልተኙለትም። የትኛውም ሰው ሐሲድ አለው እንደው እንደመጠኑ ነው።
የኒዕማ ባልተቤት በአጠቃላይ ለሱ ሐሲድ አለው ይባላል። የሆነ ኒዕማ ካለው አንድ ሰው ያንን ኒዕማ የሚሐስደው ሰው እንደጎኑ ይኖራል። ስለዚህ አሁን ይህ በሽታ ነው አይደል? ሐሰድ። መድኃኒቱ ደግሞ አንተ ያኛው ሰው መድኃኒት እንግዲህ ባይጠቀምና ከሐሰዱ መትረፍ ካልቻለ አንተ ልትጠነቀቅበት ወይም ደግሞ ጸረ የሚባል ነገር አለ። እንደዛ ያለውን ነገር መርጨት ያስፈልጋል ማለት ነው። ላይ ይሄ አያቱል ኩርሲ የኔ መሰለ ከቤት ስትወጣ ጠዋት ጠዋት ሁል ጊዜ ቢስሚላህ ተወከልቱ ዐለላህ ላ ሐውለ ወላ ቁወተ እችን አለመዘንጋት ነው። ቀላል ነገር ነው። ቢስሚላህ ተወከልቱ ዐለላህ ላ ሐውለ ወላ ቁወተ ኢላ ቢላህ። ረስቸውም አላውቀው ዚክር ቢኖር ይሄ ነው ሳላስበው። ይሄ ትልቅ ጠቃሚ ነገር ነው። አንተ በምትሄድበት መንገድ የሚገጥምህን አታውቅም። ሰው ምን ያደርግ ምን ያደርግ አታውቅም። አላህ ይጠብቅሃል ማለት ነው። በዚህ ልክ የአላህ ቀደር ሆኖ የአላህ ቀደር የተወሰነ ቀን ካልሆነ በስተቀር ማለት ነው። ዝም ብሎ በተራ ነገር እንድትጎዳ አይሆንም። እና መትጋት ነው የሚያስፈልገው ማለት ነው። ዚክር ላይ መጎበዝ ያስፈልጋል። ሸይጣን ሰዎችን የሚጫወትባቸው የራሱ ሲሆኑ ነው። ኢነማ ሱልጣኑሁ ዐለ አለዚነ የተወለውነሁ። የሸይጣን ሹመት ያለው በማን ላይ ነው? እሱን ወዳጅ አድርገው ጠብቀኝ ጠብቀኝ የማይሉ ሰዎች ላይ ይጣበቃል እሱ። አላህን ጠብቀኝ ከሸይጣን ጠብቀኝ ጠብቀኝ የሚሉ ሰዎች ሸይጣን እነሱን መቅረብ እንደ እሳት ነው የሚለበልበው። ነገር ግን ጠብቀኝ ጠብቀኝ የማትል ከሆነ ኢነማ ሱልጣኑሁ ዐለ አለዚነ የተወለውነሁ ሹመቱ እሱን ወዳጅ አድርገው በሚይዙት ላይ ነው። ወዳጅ አድርጎ የሚይዘው እንደፈለገ ማሽከርከር ይጀምራል ማለት ነው ሸይጣን። እና እቺ በጣም ጠቃሚ ነች። ቅሳዋን ታውቃላችሁ አይደለም? የመጣችበት ትልቅ አያ ከሸይጣን የሚጠብቅ ተብሎ የመጣበት ብዙ ሐዲስ አለ። ከዛ ውስጥ የኡበይ ብኑ ከዕብ ሐዲስ አለ። ረሱሉ ሰለላሁ ዐለይሂ ወሰለም አዕዘሙ አየቲን የምትለዋን ጠየቁት። አላሁ ወረሱሉሁ አዕለም አለ። ደጋገሙበት። አያቱል ኩርሲ ነው አላቸው። እዚህም ጊዜ አላህ ዕልም ይጨምርልህ ብለው ዱዓ አደረጉለት። እሷ ነች አሉት። እቺ አዕዘሙ አያ ነች። ከቁርአን ውስጥ ትልቅ የሚባል በደረጃ ማለት ነው። ቁርአን እርስ በራሱ በደረጃ ይበላለጣል። የሰው ልጆች በደረጃ እንደሚበላለጡ ሩሱሎች እንኳ በደረጃ ይበላለጣሉ። ትልከ ሩሱሉ ፈደልና ባዕደሁም አላ ባዕድ። እኒህ መልእክተኞች ናቸው፣ አንዳቸውን ከአንዳቸው ላይ ያስበለጥን የሆነ ይላል። ነቢ ሙሐመድን ዓለይሂ ሰላቱ ወሰላም የሚያክል ደረጃ ያለው መልእክተኛ የለም። ቁርአንን የሚያክል ከዚህ በፊት ከነበሩ ኪታቦች ቁርአንን የሚያክል የለም። ከቁርአን ውስጥ ደግሞ ደረጃ ያለው አለ። ከአያዎች ውስጥ ደረጃ ያለው አለ። አዕዘሙ አያ የምትባለው በአያ ደረጃ ትልቅ አያ ከተባለ ከአንቀጽ ትልቅ አንቀጽ ከተባለ ምንድነው ማለት ነው? አያቱል ኩርሲ። ትልቅ ሱራ ከተባለ ሱረቱል ፋቲሃ። ትልቅ ሱራ ረዥም ሳይሆን ትልቅ ትልቅ ሱራ ከተባለ ሱረቱል ፋቲሃ። አልሙሂም እንሂድና አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም። አላሁ ላ ኢላሃ ኢላ ሁ የሚለው አላሁ አላህ እኮ ላ ኢላሃ ኢላ ሁ ከሱ ውጪ በእውነት የሚመለክ የሆነ አምላክ የለም። ወማ ሲዋሁ ከሱ ውጪ ያለው ነገር ዒባዳው ምንድነው ነው? ባጢል ነው። አልሐዩ ሐይ የሆነ ነው፣ ሁል ጊዜ ህይወት ያለው የሆነ። አልቀዩሙ ራሱን ቆሞ ሌላውን አቋሚ የሆነ ነው። ላ ተእኹዙሁ ሲነቱን ወላ ነውም። ላ ተእኹዙሁ አትይዘውም ሲነቱን እንግልጃ፣ ወላ ነውም እንቅልፍ። ለሁ ለአላህ ማ ፊ ሰማዋቲ በሰማያት ውስጥ ያለው በአጠቃላይ ለሱ ነው። ለሁ የሚለው ለሱ የሰበተ ነው ማለት ነው። ለሱ የጸና ነው። ባለቤትነቱ ለአላህ ነው። ማ ፊ ሰማዋቲ ሰማያት ውስጥ ያለው፣ ወማ ፊ ልአርዲ በመሬት ውስጥ ያለው። መን ዘ ለዚ ማን ነው እሱ? ማንም የለም ይላሉ እዚህ ላይ ሲፈስሩ። ማን ነው እሱ ሲባል ማንም የለም። የሽፈዑ ዐንደሁ እሱ ዘንድ ሸፋዓ የሚያደርግ ኢላ ቢኢዝኒሂ አለ ፍቃዱ፣ አለ ፍቃዱ እሱ ዘንድ ሸፋዓ የሚያደርግ ማን ነው እሱ ሲባል ማንም የለም ማለት ነው። ያዕለሙ ያውቃል አላህ ማ በይነ አይዲህም ከበስተፊት ለፊታቸው ያለውን፣ ወማ ኸልፈሁም ከኋላቸው ያለውን። ከበስተፊት ለፊታቸው ማለት ገና መጪ የሆነው፣ ወማ ኸልፈሁም ማለት ያሳለፉት። ወላ ዩሒጡነ አያካቡም ቢሸይን በአንዳችም ሚን ዕልሚሂ ከአላህ እውቀት ኢላ ቢማ ሻእ ቢሸይን ሚን ዕልሚህ ከአላህ እውቀት በሆነ ነገር ማለት ነው። አያካቡም ኢላ ቢማ ሻእ አላህ በሻው እንጂ፣ አላህ በሻው እንጂ ማለት አላህ የሻውን ያሳውቃቸዋል። ላ ያዕለሙነ ሸይአን ሚን ዕልሚላህ ኢላ ማ ዐለመሁም ላሁ ኢያሁ። አላህ ስብሓነሁ ወተዓላ ያንን ነገር ካሳወቃቸው ነገር ውጪ ማለት ነው ማወቅ አይችሉም። ወላ ዩሒጡነ አይከቡም ቢሸይእን በአንዳችም ሚን ዕልሚሂ ከአላህ እውቀት ኢላ ቢማ ሻእ አላህ በሻው እንጂ፣ አላህ በሻው ነገር እንጂ ይላል። አላህ የሻውን ነገር ይከባሉ በእውቀት ማለት ነው። አላህ የሻውን ነገር ብቻ ያሳውቃቸዋል። ወሲዐ ሰፋ ኩርሲዩሁ የእሱ ኩርሲይ፣ ኩርሲይ የሚባለው በጣም ትልቅ የሆነ ነው። ሰማያትና ምድርን የሰፋ የሆነ ትልቅ ፍጥረት ነው። ከዓርሽ ግን ያንሳል። ይሄ ኩርሲይ የሚባለው አርሽ ነው ወይ እሱ ራሱ ከተባለ አይደለም፣ እሱ ሌላ ነው። ኩርሲይ የሚባለው ሌላ ነው። አርሽ የሚባለው ሌላ ነው። አንዳንዶቹ ኩርሲይ የሚለውን በዕልም ፈስረዋል። ወሲዐ ዕልሙሁ በሚለው እውቀቱ ሰፋ ሰማያትና ምድርን ብለው ማለት ነው። ይህም ስህተት ነው። ወሲዐ ኩርሲዩሁ የሚለው ኩርሲይ የሚባል አንድ ፍጥረት አለ፣ በቃ ከዓርሽ ውጪ የሆነ ያ ነው መሆን ያለበት። ወሲዐ ኩርሲዩሁ የእሱ ኩርሲይ ሰፋ አሰማዋቲ ወልአርض ሰማያትና ምድርን ሰፋ። ወላ የኡዱሁ ሕፍዙሁማ ወላ የኡዱሁ አይከብደውም አላህን አይከብደውም ሕፍዙሁማ እነሱን መጠበቅ። ሕፍዙሁማ የሚለው ሁለት ነገሮችን ነው። ሕፍዙሁማ ሁለቱን መጠበቅ እያለ ሁለቱን ማለት የላይኛውንም ዓለም የበታችኛውንም ዓለም የሰማያዊውን ዓለም እና የመሬቱን ዓለም መጠበቅ፣ ሁለቱንም መጠበቅ አላህን አይከብደውም። ወሁወ እሱ አላህ አልዓልዩ የበላይ ነው። አልዓልዩ የሚለው የአላህ ዑሉው ሁለት አይነት ነው ብለናል ከዚህ በፊትም። የዛቱ ዑሉው አለ፣ በአካሉ አላህ በዛቱ እርግጥ ይህ አካል የሚለው ነገር ብዙ የሚያስደስት ቃል አይደለም። ዛት የሚለው ማለት ነው የተፈለገበት። በዛቱ አላህ ከዓርሽ በላይ ከፍ ያለ ነው። ኸይር ወሁወ አልዓሊ። አሁንም ደግሞ ሁለተኛው የዑሉው አይነት የበላይነት አይነት ምንድነው? በባህሪው ነው። አላህ Subhanahu Wa Ta'ala አዋቂ ነው፣ ከማንም የበለጠ ነው እውቀቱ። ቻይ ነው፣ ከማንም የበለጠ ነው። ስለዚህ እነዚህን እውቀት፣ ችሎታ፣ ንግግር፣ ትዕግስት ሁሉ እንግዲህ እነዚህ የሙገሳ ባህሪያትን በአጠቃላይ ሰብስበን ባህሪያት እንላቸዋለን አይደል? በባህሪያቱም አላህ ከሁሉም በላይ ነው እንላለን። በዕልሙ እንደዚህ እያልነሳን መቁጠር ነው የሚሆነው እንጂ ሰብሰብ ብሎ አይጨበጥም ማለት ነው። ሰብሰብ ብሎ ካላለ ደግሞ ለንግግር ያስቸግራል። ስለዚህ በዛቱም አላህ ከሁሉም በላይ ነው፣ እንደገናም ደግሞ በባህሪያቱም ከሁሉም በላይ ነው እንላለን። ከአላህ በላይ ችሎታ ያለው አለ? ከአላህ በላይ አሸናፊ አለ? ከአላህ በላይ ቻይ አለ? ከአላህ በላይ አዋቂ አለ? የለም። ስለዚህ በባህሪያቱም ከሁሉም በላይ ነው። የአላህ የበላይነት ሁለት አይነት ነው። የዛቱ የበላይነት አላህ ያለው ከአርሽ በላይ ስለሆነ ይሄ የዛቱ የበላይነት።
የባህሪያቱ የበላይነት የምንለው ደግሞ አጠቃላይ የእሱ ባህሪ ከየትኛውም ፍጥረታቱ ባህሪ ፍጹም የላቀ የተለቀ ነው። እሺ፣ አልዓዚም ማለት ትልቅ የሆነ ነው ማለት ነው። አለዚ ለሁ ጀሚዑ ሲፋት አልዓዘማ የትልቅነት ባህሪ የተባለ በአጠቃላይ ለሱ ያለ ነው። አልዓዚም እችን የቀራ ሰው ከሸያጢኖች ሸር ይድናል። ሁሉ ጊዜ በተመዑን የሚቀራት ከሆነ ማዕናዋን እያሰበ መቅራት ዝም ብሎም ሳይሆን ማዕናዋን አሁን ባልነው መሰረት ማለት ነው። ውስጡ የተውሂድ ርዕሶች ብቻ ነው ያሉት። ስለዚህ ይሄ በጣም ሸያጢኖችን የሚያቃጥል ነገር ነው። ለሸያጢኖች የማይስማማ ነገር ነው ማለት ነው። ሙሰኒፉ ከዛ በኋላ ምን ይላል? ወሊሃዛ ለዚህ እኮ ነው፣ ለዚህ እኮ ነው ምን የሆነው ወሊሃዛ ካነ ለዚህ እኮ ነው የሆነው አለ። ለዚህ እኮ ነው የሚለው ወሊሃዛ የሚለው ምን ትላላችሁ? ትልቅ ነው የተባለው፣ ትልቅ ነው የተባለው አያው ይሄ አያ ምን ተብሏል? አዕዘሙ አየቲን አይደል? ወሊሃዛ ለዚህ እኮ ነው ካነ የሆነው መን ቀረአ ሀዚሂ الآية في ليلة እችን አያ በአንድ ሌሊት የቀራ ለም የዘል ዐለይሂ በሱ ላይ አይወገድም ሚነላሂ ከአላህ በሱ ላይ አይወገድም ከአላህ የሆነ ማለት ነው። ሓፊዙን ጠባቂ ወላ የቅረቡሁ አይቀርበውምም ሸይጣኑ ሸይጣን ሐታ ዩስቢሐ እስከሚያነጋ ድረስ ሌሊቱን ማታውን ቀርቶ ካደረ። ይሄ ቡኻሪ ያወራው ሐዲስ እኮ ነው፣ ሰሒህ ሐዲስ ነው። አቢ ሁረይራ ረዲየላሁ ዐንሁ ዘካተል ፍጥር እህል ረሱሉ ሰለላሁ ዐለይሂ ወሰለም አስጠብቀውት ሌሊት መጥቶ ይዘግናል ሸይጣኑ ማለት ነው። በሰው ሱራ ተመልሶ የሰው ቅርጽ ይዞ ይዘግናል። አንተ ሰላቢ የሚባለው ነገር እንደዚህ ያለ ነገር ይሁን ይዘግናል መጥቶ ሌሊቱም ማለት ነው። እንደው ሰው እኮ ቅርጽ እኮ ነው ያለው። ያዘው አቢ ሁረይራ ሰው ነው የመሰለው እንጂ ፍጹም ሸይጣንም ብሎ አልጠረጠረም። አለቃቀሰበት። ቤተሰብ አለኝ እንደዚህ ችግረኛ ነኝ፣ እንደው ችግር ነው ያሰረቀኝ፣ አልመለስም እንዲህ እንዲህ ማረውና ለቀቀ። የሁለተኛው ቀን መጥቶም ይዘግናል። ያዘው አሁን እንደዚሁ አለቃቀሰ፣ ለቀቀ። አንላቀቃትም አለ በሶስተኛ ቀን ሲይዙ ነብዩ ሰለላሁ ዐለይሂ ወሰለም ደግሞ ጠዋት ምን ይሉታል? ዛሬ ሌሊት አንተ ጋር የሆነ ሰው መጥቶ ነበር አይደል? እንዴት አራገ እያሉ ይጠይቁታል። ይመለሳል፣ ታየዋለህ እንዳሉትም ይመለሳል። እዛ በሶስተኛው ቀን ረሱሉ ጋር ደርሰሃል። ረሱሉ ሸይጣን እንዴት እንደሚፈራቸው ይታወቃል። እንኳን አይደለም እሳቸውን ይቀርና ዑመርን እንኳን ከረሱሉ ጋር የማይገናኝ ነው ዑመር ረዲየላሁ ዐንሁ በደረጃ ማለት ምንም ያክል ደረጃው በጣም ትልቅ ቢሆንም እሱን እንኳን ኢዛ ደኸለ ፈጀ ሰለከ ሸይጣን ፈጀን አኸር፣ አንድ መንገድ ሲገባ ሸይጣን በሌላ መንገድ ነው የሚሄደው፣ አይችለውም ማለት ነው። የዑመርን ሽታውንም አይቋቋመውም። ከዑመር ጋር የሚሄደውን የቁርአኑን የኢማኑንም ሽታ አይቋቋመውም። ሸይጣን የሆነ እንደው ከዚህ ከቁርአኑ ጋር በጣም ትስስር ያለው ሰው አላህን የሚፈራ ሰው እፍን ነው የሚያደርገው። ሲጠጋው ይታፈናል። እንኳን ሸይጣን ይቅርና የሸይጣን ተላላኪዎች አሉ አይደል? እነሱ ራሱ የዚህ አይነት ሰው አይመቻቸውም። የዚህ አይነት ሰው አጠገባቸው ሲደርስ ለፍላፊ ከሆኑ ምላሳቸው ይተሳሰራል። ገባናል? ለፍላፊ ከሆኑ እንደሌላው ጊዜ ምላሳቸው እንደፈለገ አይፍታታላቸው፣ ምላሳቸው ይተሳሰራል። ሊያወሩ የፈለጉትን ነገር ይተውታል። ጭንቅ ይላቸዋል፣ ላበላብ ይሆናል። ከዛ በኋላ ይሄ ሰው ወጣ ሲልላቸው ምንድን እፍ ተነፈስን እኮ አቦ ፈታ ይላሉ ማለት ነው። የመጨነቅ ባህሪ ያላቸው።
እናም ረሱሉ ጋር ቀርባለሁ ሲለው ሸይጣኑ በጣም ይሄ እንግዲህ ሲዘግን የነበረው በጣም ደነገጠ። በኋላ አንድ ነገር ልንገርህ አለው። እሱም አንተ ሁል ጊዜ ወደ ፍራሽህ ስትሄድ አለ አላሁ ላ ኢላሃ ኢላ ሁወ አልሐዩል ቀዩም የምትለዋን አያ ቅራ አለው። የዚህ ጊዜ አለ ከአላህ የሆነ ጠባቂ በአንተ ላይ ይመደባል አለ ከመላእክቶች። እንደገናም ደግሞ ምን አይኖርም አሉ የሸይጣን መደብተኛ ደግሞ አንተን እዚህ እየመጣ አዛ የሚያደርግህ አይኖርም። ወላ የቅረቡከ ሸይጣን፣ ሸይጣን የሚባል አይቀርብህም። ከአላህ የሆነውን ጠባቂ ያገኛል፣ ሸይጣን ደግሞ ይርቀዋል። ይህንም ብሎ ማለው ይሄ ቡኻሪ ውስጥ በሰፊው የተነገረ ሐዲስ ነው። በኋላ ሸይጣኑ የሚለውን ሰምቶ ሳይሆን ከሸይጣኑ ሸይጣን ይዋሻል። ነብዩ ጋር መጣና ዓለይሂ ሰላቱ ወሰላም እንዲህ እንዲህ እኮ ዛሬ ማታ ብሎኛል ሲላቸው ሰደቀከ ወሁወ ከዙብ፣ እሱ እንኳን ውሸታም ነው ከመሆኑም ጋር ላንተ እውነት ነግሮሃል፣ ላንተ እውነት ነግሮሃል ብለው አሉት። ይሄ ነገር እውነት ነው ማለት ትክክለኛ ነው። ረሱሉ ሰለላሁ ዐለይሂ ወሰለም በማጽደቃቸው ሰበብ ሸይጣኑ በመናገሩ ሰበብ ረሱሉ ዐለይሂ ሰላቱ ወሰላም በማጽደቃቸው ሰበብ አልሙሂም ከጅንም ይሁን ከኢንስ ከአላህ መንገድ ወጥቶ በጣም አደገኛ የሆነን አካሄድ የሚሄድ ሸይጣን ይባላል። የሰውም ቢሆን የጅንም ቢሆን ሁለቱም ነው እኮ ሸይጣን የሚባለው ከጅንም ከሰው። شياطين الإنس والجن يوحي بعضهم إلى بعض زخرف القول غرورا እንደሚለው ለመልእክተኛ ሁላ አድርገናል ጠላቶችን ይልና ቁርአኑ ላይ ምን ይላል? የሰውና የጅን ሰይጣናትን ይላል። ሰይጣን የሚባለው ነገር ይሄ ሸይጣን የምንለው ነገር ከሰውም አለ እንደገና ከጅንም አለ። እንደውም አንዳንዴ ምን ይላሉ? የሰው ሸይጣን ይብሳል ይላሉ። ለምን? የጅኑ ሸይጣን አዑዙ ቢላህ ስትለው ይሄዳል ይላል። የሰው ሸይጣን ግን አዑዙ ቢላህ ብትለው አይሰማም። ቁጭ ብሎ አንተን ከመንገድ ለማፈናቀል፣ አንተን ለማጥመም፣ አንተን ለማሳሳት፣ መንገድ ለማሳት ስራ ይሰራብሃል። ዛሬ የተወሰነች ሙከራ፣ ነገ ደግሞ ጥሩ ሙከራ የተሻለ፣ እዛ ሰውየውን ይሄንን ጥሩ የነበረውን ሞላጭ ያደርገዋል እንደራሱ ማለት ነው። ቆሻሻ ሰው ያደርገዋል። ኸይር ዒልም ላይ እንቆማለን ወይስ እንዴት? እዚህ ጋር ይቆም። በይነ ዑሉዊህ ወቁርቢህ እያለ ነው። እዚህ ጋር ቆም። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.